ስኳሩ ከፍ ያለ ሰው ለምን ቶሎ ቶሎ እንደሚርበው ታውቃላችሁ? ሰውነታቸው ውስጥ የግሉኮስ እጥረት አለ። የሚያስፈልጋቸው ግሉኮስ ደም ውስጥ ነው ያለው፣ መሄድ ወዳለበት ቦታ እየሄደ አይደለም። ኢንሱሊን ናት normally መታ የምታከፋፍለው፣ መሄድ ወዳለበት ቦታ እንዲሄድ የምታደርገው። ከሆነ በላይ ሲሆን ደግሞ እንደ ጮማ እያደረገች lipogenesis እየሰራች store የምታደርገው። ይሄ system ሲዛባ ስኳር እንለዋለን። ሁለት ዋና ማወቅ ያለባቸው የስኳር አይነቶች አሉ፣ type 1 እና type 2። Type 1 ህጻናቶችና ወጣቶች ላይ ነው happen የሚያደርገው። ይህም የሚፈጠርበት ምክንያት pancreas ናት ኢንሱሊን የምታመርተው። እሱን ሴል እንደ ኢንፌክሽን አይቶት ሲያጠፋው የኢንሱሊን እጥረት ይመጣል። እሱም type 1 DM እንለዋለን። Type 2 ደግሞ የሚመጣው ጣፋጭ በማብዛት፣ እንቅስቃሴ ባለማድረግ፣ አበላል ላይ ችግር ሲኖር እንደዚህ አይነት ሲሆን ነው። ምክንያቱም ለምንድን ነው? ከአቅም በላይ የምትችለውን ያህል ኢንሱሊን ታከፋፍላለች ግሉኮሱን። ከዛ ግን ግሉኮስ ሲበዛባት የሚረከባት ይጠፋል። ማለትም insulin resistance ይፈጠራል ማለት ነው። ስኳር ደግሞ ደማችን ውስጥ ሲበዛ ምን ይፈጠራል? አንደኛ osmolarity ይቀየራል፣ like እየወፈረ ይመጣል። ከዛ ደግሞ ፈሳሽ የሚስብ ይሆናል። Like እንደ ስፖንጅ ይሆንና አካባቢ ያሉትን የሴሎች ውሃ የሚወስድ ይሆናል። ይሄንን ደግሞ ኩላሊት ለማጣራት ስትሞክር ኩላሊት ግሉኮስ ማባከን አትፈልግም። ስለዚህ የምትችለውን ያህል ወደ ሰውነት ትመልሳለች resorb እያደረገች። ስኳር ግን በጣም ሲበዛ እያመለጡ በሽንት የሚወጡ ግሉኮሶች ይኖራሉ ማለት ነው። ሲወጡ ግን ብቻቸውን አይደለም፣ ሰውነታችን ውስጥ ያለውን ፈሳሽ አንድ ላይ ነው ይዘው የሚወጡት። ከሱም በተጨማሪ ንጥረ ነገር መልሰን ወደ ሰውነት የምናስገባበትን rate እየቀነሰ ከነ ንጥረ ነገር አንድ ላይ እንትን ይላሉ ማለት ነው። ስለዚህ ሽንት ይበዛል። ይሄ የፈሳሽ እጥረት ደግሞ ሰውነታችን ላይ ቶሎ ቶሎ ውሃ እንዲጠማን ያደርጋል። ስለዚህ ምልክቶቹ ምንድን ናቸው ማለት ነው? ስኳር ቶሎ ቶሎ ሽንት መሽናት፣ ውሃ በጣም ቶሎ ቶሎ መጥማት፣ ቶሎ ቶሎ መራብ። በዚህ በተጨማሪ ደግሞ ብዥታ እና ደግሞ ድካም፣ ምክንያቱም ሌላ ሰውነት አካላችን ተመጣጣኝ ግሉኮስ እያገኘ ስላልሆነ ማለት ነው። እነዚህ ምልክቶች ካያችሁ ቶሎ ብላችሁ ስኳራችሁን check አድርጉ።